ይሄ ከቋንቋ ጋር የተያያዘ ጥያቄያችን significant ጥያቄ ነው፣ important ጥያቄ ነው። ከዚህ በፊት ይሄ በተወሰነ ደረጃ የገጠመን ችግር ምንድን ነው? ከሁለተኛ ደረጃ በኋላ በሙሉ በእንግሊዝኛ ነው ትምህርቱ። ወደ ታች እየወረድክ ስትሄድ በአንደኛ ደረጃ በአፍ መፍቻ ቋንቋ ነው የሚሰጠው። ሀሳቡ በአፍ መፍቻ ቋንቋ የተሻለ ትምህርት የመቀበል capacity ይኖረዋል ልጆቹ በሚል እንትን የተደረገ ነው። ይሄ ሲደረግ ግን ሁለተኛ ደረጃ ላይ ሲደርሱ ሁሉም ትምህርት በእንግሊዘኛ ስለሚሰጥ እንግሊዘኛ ጥሩ base ከሌላቸው then በኋላ ይቸገራሉ በሚል ከአንደኛ ክፍል ጀምሮ እንግሊዘኛ እንዲማሩ ይደረጋል። እሱ ግን seriously አልነበረም ያ ትምህርት እየተሰጠ የነበረው። እንደውም ባለፈው ዓመት ትዝ ይላችሁ እንደሆነ ይሄ በዚሮ ክፍልና kindergarten ላይ ያሉ፣ አዲስ አበባ ውስጥ እንኳን ያሉ ተማሪዎች በእንግሊዝኛ መማር የለባቸውም፣ በአፍ መፍቻቸው መሆን አለበት። Because የትምህርት እንትኑ የሚለው እሱን ነበር። እሱን አሁን ዘንድሮ ቀይረን ከዚሮ ክፍል ጀምሮ በእንግሊዝኛ እንዲማሩ ነው የምናደርገው። Because ለልጆች በዛ level ያንን ቋንቋ መማር ከጀመሩ ደግሞ ይችላሉ። ልጆች ቋንቋ የመቀበል እድል ስለሚኖራቸው፣ የተሻለ ችሎታ ስላላቸው ዘንድሮ ጀምሮ ሁሉም እንግሊዝኛ ከታች ጀምሮ እንዲማሩ ነው እያደረግን ያለ ነው። And አንዳንድ ክልሎች በአፍ መፍቻ ቋንቋ የሚያስተምሩትንም እየቀነሱ ነው፣ እያዩት ነው ልዩነቱን በልጆቻቸው ትምህርት የመቀበል እንትን ላይ። So እኛም ይሄንን እንመክራለን። Really እንግሊዘኛ ትምህርትን አጠናክረው እንዲሰጡ፣ በእንግሊዘኛ ነው የምናስተምረው ከስምንተኛ በኋላ ከዘጠነኛ በኋላ ብለን እስካልን ድረስ then ያን ቋንቋ የሚያውቁት ቋንቋ መሆን አለበት ነው። በትምህርት ሚኒስቴር ደረጃ ያደረግነው አንድ ነገር portal አቋቁመናል። የእንግሊዘኛ portal so that ማንኛውም፣ እንደውም ከቴሌ ጋር ተነጋግረን በነፃ ማንኛውም ልጅ እንግሊዘኛ መማር እንዲችል፣ በቤቱ ሆኖ እንግሊዘኛ መማር እንዲችል አድርገናል። መጀመሪያ ላይ ብዙ አይጠቀሙበትም ነበር። አሁን የተሻለ ትንሽ መጠቀም እንደጀመሩ እያየን ነው። እሱን እያጠናከርን እንሄዳለን። የእንግሊዘኛ አስተማሪዎችን በልዩ ሁኔታ እያሰለጠንን ነው። So that በየክፍሉ የሚያስተምሩትን ትምህርት የተሻለ እንዲያደርጉት ከውጭ አስተማሪዎች እየፈለግን ነው። የመጀመሪያ ቋንቋቸው እንግሊዘኛ የሆነ። እንዳልከው ነው። ግን በግል ትምህርት ቤቶች እና በመንግስት ትምህርት ቤት መካከል ያለው ልዩነት በአብዛኛው ከቋንቋ ጋር የተያያዘ ነው። ሌላ የተለየ ችሎታ መኖሩ አለ። እሱ ላይ አጠንክረን ገና መስራት የሚገባን መሆኑን አውቀናል፣ እየሰራንበት ነው። ገና ግን ብዙ መስራት ይጠበቅብናል። We'll do it፣ እናደርገዋለን።